አባቱ ይሄ ነው የሎጥ አባት ሰማዕተ ጣዖት ነው። የደግ ልጅ ነው እንዳትሉት ይሄ ነው። አስቸጋሪ አንዳንድ ጊዜ ሎጥ ደግ ስለሆነ አባቱ ደግ እንዳይመስላችሁ እና አሁን አንዳንድ ጊዜ አባቱ እንዲያው ልጁ ደግ ይሆናል እና የአባቱ ያ አመድ ከሰል ሆኖ ሲቀር ሎጥ አጎቱን አብርሃም ተከትሎ መጣ። አንድ ጊዜ ብፁዕ አባታችን ብፁዕ አቡነ ጴጥሮስ መጥተዋል። በዚህ ነው እናንተ ምግብ ለቀቅ አድርጉ። ወደዚህ ነው። ልጆች ወደዚህ ነው። ብፁዕ አባታችን አቡነ ጴጥሮስ ዛሬው መርሃ ግብራችን እሳቸውን እንዲያስተምሩን ነው የነገውና የዛሬው መርሃ ግብራችን። እንኳን ደህና መጡ ብፁዕ አባታችን።
ቁጭ በሉ በሉ። እግዚአብሔር ባርካችሁ። እግዚአብሔር ከእናንተ ጋር ይሁን። ቁጭ በሉ ቁጭ በሉ።
ቡራኬውንም ትምህርቱንም ጸሎቱንም ይሰጡናል። ትምህርቱ ዛሬና ነገ ስለሆነ ይቀጥላል። የኔም ርዕስ ነገ ይቋጫል፣ ነገ ያልቃል። አሁን እሳቸውን ነው ሩቅ ሀገር ያመጣናቸው የመጡ እግዚአብሔር ያመጣቸው መድኃኔዓለም እንኳን ደህና መጡ ብለናል፣ ተቀብለናል። እስር ላድርገውና ወደ እሳቸው አቀባበል ልምወስዳችሁ ሰዶማውያን እንዳይገቡ በሩን ዘጉ ነው የሚልና ጊዜ ካለነ ነገ እንቀጥላለን። አሁን ያለነው ከሎጥና ከአብርሃም ጉዞ ላይ ነው። አብርሃም ሎጥንና ባለቤቱ ሳራን ይዞ ከከላውዲዮን ወደ ካራን ከካራን ወደ ከነአን እንደመጣና ሎጥ ከአብርሃም ጋር ሲኖር ወደ ሌላ ሀገር እንደሄደ ከዚህ ላይ ነው የምናቆመው። አባታችን የሚያስተምሩናል። ስለዚህ ስለ ወቅታዊውም እኔ እዚህ ላይ አቆምና ብፁዕ አባታችን አቡነ ጴጥሮስ በአውስትራሊያ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በአውስትራሊያ ሀገር በአውስትራሊያ አላያ ሀገረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ አባል እንኳን ደህና መጡ እንደምን ዋሉ እያልኩኝ በአለው የጉባኤው ተሰብሳቢ ስም ምስጋናዬን አቀርባለሁ። እናንተም እንኳን ደህና መጡ በሉ። በሰፊው እሳቸው ይችን መድረክ ሁለት ጊዜ ያስተምሩባት ነበረ። የሰሜን ጎንደር ሀገረ ስብከት ዋና ስራ አስኪያጅ ሆነው በተለይ እሑድ እሑድ በየአድባራቱ ጠዋት ከዚህ ማልዳ ክቡር የኔታ ሊቀ ሊቃውንት መንክር መኮንን እያሉ የዛሬ 22 ዓመት ማለት ነው እንግዲህ የኔታ ያረፉ በ89 ነው። ለየኔታ ነው 22 ዓመት እንጂ እሳቸው ወደ 28 ዓመቱ ናቸዋል። እና ይችን መድረክ ሁለት ጊዜ ያስተምሩባት ነበር፣ እሑድ እሑድ ማልዳና ማታ። ማልዳ አስተምረው እዚህ እንደገና ኢየሱስ ቁስቋም የግቢውን ጉባኤ ያቋቋሙት እሳቸው ናቸው። ዛሬ ያለው መጥምቁ ዮሐንስ ቂርቆስ ያስተምሩ ውለው እንደገና ደግሞ የማታውን የሰንበት ትምህርት ቤቱን ያስተምሩ ነበር። ታውቋቸዋላችሁ። ስማቸውን አሁን አቡነ ጴጥሮስ በሚለው ላታውቋቸው ትችላላችሁ። ብዙዎቹ አይደለም። ማን ነበር የሚባለው ያን ጊዜ? በአንድ ላይ ስማቸውን ጥሩ። የዚያን ጊዜው ቅር አይላቸውም፣ ግድ የለም ይወዱታል፣ ደስ ይላቸዋል። ማን ነበር የሚባለው? አዎ እሳቸው ናቸው ለማለት ነው፣ እንድታውቋቸው። ያን ጊዜ ማን ነው የሚታወቁት? አባ ገብረ ሥላሴ ነበር የሚባሉ። አባ ገብረ ሥላሴ ጥበቡ የሰሜን ጎንደር ሀገረ ስብከት ዋና ስራ አስኪያጅ ነበሩ። እሳቸው ናቸው። ስብከታቸው፣ ትምህርታቸው ታውቁታላችሁ። ይህ አዳራሽ ሙሉት እያለ እየተጥለቀለቀ በስብከታቸው ሆኑ። እሳቸው ናቸው እንግዲህ በ28 ዓመት እዚች መድረክ ላይ መድኃኔዓለም ቅዱስ ፈቃድ ሆኖ መጥተው ዛሬና ነገ እንዲያስተምሩን ፈቅዶ መድኃኔዓለም በእውነቱ ስሙን እያመሰገነ እሳቸውን እንኳን ደህና መጡ እያልነ ቅድም የሀገር ፍቅር ብያቸዋለሁ አይደል? ዳዊት ከሁሉ የተለየ ሀገር ፍቅር እንደነበረው ነግሬያቸዋለሁ። እና ስደተኞች ቅድም ብያቸዋለሁ። ስደተኞች ትሩፋን የሚባሉ 70 ዘመን በፋርስ ባቢሎን የነበሩ እነ ብፁዕ አቡነ ጴጥሮስ 28 ዓመት ነው የቆዩ። እነ ኤርምያስ ደግሞ 70 ዘመን ነው የኖሩ አይደል? ያን ጊዜ ምን አሉ መሰላችሁ? በዚያች በስደት ሀገር ሆኖ ኢየሩሳሌም እመሰ ረሳይኩኪ ኢየሩሳሌም ለትርሳኒ የማንየ ወለእመ ተዘከርኩኪ በቀዳሚ ፍልስፍየ ይትጋ ልሳኔ ብለው በፋርስ በባቢሎን ሀገር ሆነው ተመልሰው ወደ ሀገራቸው መምጣታቸውን አንቺን ብረሳሽ እያሉ አንቺን ብዘነጋሽ ሀገሬ ቅድስት ሀገሬ አንቺን ብዘነጋሽ ስልጣኔ ቀኝ እጄ ይርሳኝ፣ ምላሴም በጉሮሮዬ ይጠጋ፣ ምግብ አይውረድ ውሃ አይውረድ በጉሮሮዬ አንቺን ብረሳሽ እያሉ 70 ዘመን ሲኖሩ የሀገራቸውን ፍቅር እንዴት ያስቡት ያስታውሱት እንደነበረ ነቢዩ ዳዊት በመንፈስ ቅዱስ ተገልጾለት ይህን በመዝሙሩ ሲናገር ቅድም ሁላችንም ሀገራችን ኢትዮጵያ ብረሳሽ ብለን ቃል ገብተናል አይደለ? እንዳንረሳሽ ብለናል። ይኸው ካረሱት አንዱ እሳቸው ናቸው ለማለት ነው። እንግዲህ የሀገር ፍቅር አሁንም ሲያስተምሩና ታያቸዋላችሁ። መንበረ መንግስት መን ይረሳይኩኪ ለትርሳኒ አኔ ብለው ነው አሁን የመጡ። መንበረ መንግስት አንቺን ብረሳሽ ትርሳኒ ብለው ነው። ስልጣንም ነበራቸው። ስልጣኔ ነው እዚህ ሀገር ስብከቱ ዋና ስራ አስኪያጅ ነበሩ። በእውነቱ እኔም ወደዚህ መጥቼ እንድማር ከኔታ ጥበቡ የኔታ ሊቀ ሊቃውንት መንክር መኮንን ነፍሳቸውን ይማርና ተማሪዎች ሁለት ተማሪዎች ይላኩልኝ ብለው እሳቸው ስራ አስኪያጅ በነበሩበት ጊዜ ጎንደር እኛ እዚያ ሁነን መጥተው የንታን ጠይቀው የኔታ ጥበቡን አልፈው ሲሄዱ እሳቸው የሚጠሩም በእሳቸው የኔታ በመምህራቸው ስም ነው። አባ ገብረ ሥላሴ ጥበቡ የሚባሉ ጥበቡ የወላጅ አባታቸው አይደሉም፣ መምህራቸው ናቸው። የመምህር ፍቅር አላቸው። እውነቴን እኮ ነው። የኔታ ጥበቡ ዳር ሐሙስ ይላሉ። ታውቋቸዋላችሁ ብዙዎቻችሁ። በእሳቸው ስም የሚጠሩ ነው። የመምህር ፍቅር የኔታን ደግሞ ሲወዱ በጣም ይነግሯቸዋል። ኋላ እኔ እንዳልጨርሰው ኋላ እሳቸው ይጨርሱ ይነግሯቸዋል። እና እኛንም ወደዚያ መጡና በእሳቸው ምክንያት ነው ለማለት ፈልጌ ነው። አሁን ያን ጊዜ ፈቃዱ ሆኖ መድኃኔዓለም ስራ አስኪያጁ ነው። የኔታ መልእክት ልከው የኔታ ሊቀ ሊቃውንት መንክር እሳቸው መልእክቱን ለየኔታ ጥበቡ አድርሰው የኔታ ጥበቡ ደግሞ ራሳቸው ናቸው በአካል እዚህ አምጥተው ያስገቡ ነው። እውነቴን እኮ ነው። ራሳቸው የኔታ እና ስንነጋገር ነበር እና ለእኔም ወደዚህ መምጣት ምክንያት እሳቸው ናቸው፣ የእሳቸው ብቻ አይደለም። ይህ ሁሉ ፍቅር አላቸው፣ የጉባኤ ቤት ፍቅር፣ የትምህርት ቤት ፍቅር አላቸው ለማለት ነውና ትምህርታቸው እንደሚታወቀው የቀድሞውም የዛሬውም ያው ነው። መጥተውልናል። በእውነቱ የሀገር ፍቅር ነው፣ ሌላ ነገር አላመጣቸውም። በእውነቱ ጉባኤ ስብከት ለትምህርት ለስብከት ነው እንጂ የመጡ ለሌላ አይደለም። ይሄ ፍቅር ነው በእውነቱ። ጎንደር ሄጄ ማስተማር አለብኝ ብለው እሺ ብለው ሌላ ምክንያት ሳይኖር እንግዲህ መቼም ሰው አንዳንዱ ምክንያት ይዞ ነው የሚመጣ አይደለም። እግር መንገድ የሚመጣ ሰው አለ። አስቦ መምጣትና እግር መንገድን መምጣት አንድ ነው አይደለም፣ አይደለም። ቤተ ክርስቲያኔን፣ ሕዝቡን፣ ወገኔን አይቼ ለብዙ ዓመታት የተለየዋቸውን ወገኖቼን፣ ክርስቲያኖችን፣ ቤተሰቦችን እንዴት ሳላያቸው ሰላም ሳላቸው ጎንደር ሂጄ የጎንደርን ሕዝብ ሕዝበ ክርስቲያን ሰላም ሳልል በሰላም መምጣቴን ሳልገልጽ እንዴት እመለሳለሁ ብለው በሲኖዶስ መጡ። ብቻቸውን ከሌሎቹ ጳጳሳት ተለይተው እሳቸው ወደ ጎንደር የመጡ እኔና እናንተን ሰላም ለማለት ደህና መጥቻለሁ ለማለት ተወዳጁን ስብከታቸውን ትምህርታቸውን ለማስተማር ነውና አሁን መድረኩ ለእሳቸው ነው። ስለዚህ እንኳን ደህና መጡ የሚለውን በቃልም በእጅም እያላችሁ ተቀበሉልኝ። መድረኩ ለእሳቸው።
ወመንፈስ ቅዱስ አሐዱ አምላክ አሜን። በሰማይና በምድር ነግሰህ የምትኖር የሁሉ ፈጣሪ፣ የሁሉ መጋቢ፣ የሁሉ ተንከባካቢ የእኛ አምላክ አምላካችን አባታችን እግዚአብሔር ሆይ በማይወሰነው ቸርነትህ በተተረፈረፈው ፍቅርህ በትጉህ ጠባቂነትህ ጠብቀህን ያንተ ፈቃድና ያንተ ሐሳብ ሆኖልን ከተበተብንበት ሰብስበህን እያለንበት ጠርተህን በዚህ ሰዓት ደግሞ በፊትህ እንድንገኝ ስለረዳህን ክብር፣ ምስጋና፣ ውዳሴ ላንተ ይሁንልን። እግዚአብሔር ሆይ ይህ ሰዓት ለእኛ መልካም ሆኖልናልና በመልካምነትህና በቸርነትህ እኛ ከጠበቅነውና ካሰብነው በላይ ባልጠበቅነው ባላሰብነው ጊዜ መገናኘታችን ፈቃድህ ሆኖልናልና ለዚህ ቅዱስ ፈቃድህ እናመሰግንሃለን። እግዚአብሔር ሆይ ይሄ ጊዜ ደግሞ ያንተን ምሕረትህን የምናውጅበት የእኛም ሕይወታችን የምንጠግንበት ለሀገራችን፣ ለራሳችን፣ ለቤተክርስቲያናችን እውነት የሆነውን ያንተን ሐሳብ የምንማርበት ጽድቅና መንግስትህን ለመውረስ የሚያበቃ ሕይወትን የምናገኝበት ጊዜ እንዲሆንልን ፈቃድህ ይሆንልን። በዚህ ጊዜ ውስጥ አንተ ራስህ እንድትናገር፣ አንተ ራስህ እንድታስተምር፣ ያንተ ፈቃድ፣ ያንተ ቅድስና፣ ያንተ ምሕረት በሕይወታችን እንዲገለጥ ፈቃድህ ይሁንልን። ለዚህ ጊዜና ቦታውን ራሳችንም ጭምር አሳልፈን ለአንተ እንሰጣለን። በዚህ ጊዜ ለሊቃውንት፣ ለነቢያት፣ ለሐዋርያት የገለጸ መንፈስ ቅዱስ ለእኛም ደግሞ እንዲገልጽልን፣ እንዲያስተምረን፣ እንዲመክረን መንፈስ ቅዱስን እንድትልክልን ፈቃድህ ይሆንልን። አሜን። የተከበሩ ክቡር ሊቀ ሊቃውንት ዕዝራ፣ የዚህ ታላቅ ጉባኤ የእኛ የቅዱሱና የንጹሑ የእውነተኛው የቤተ ክርስቲያን አባት የነበሩት የሊቀ ሊቃውንት ዘር፣ የተከበራችሁ የእሳቸው ደቀ መዛሙርትና የዚህ ቤተ ክርስቲያን አገልጋይ ካህናት፣ ሊቃውንት፣ የተከበሩ መምህር ኢያሱ የድሮ ጓደኛ፣ አጋር፣ ወንድም፣ ሊቀ ትጉሃን፣ ሊቀ አእላፍ ነው ሰው፣ ሊቀ አእላፍ፣ ሊቀ ትጉሃን፣ እማላውቃችሁም እማውቃችሁም በሙሉ እዚህ ያላችሁ የእግዚአብሔር ቤተሰቦች፣ እግዚአብሔር ቸር አምላክ ነው። እግዚአብሔር በስራው አይሳሳትም። እግዚአብሔር ሁልጊዜ ትክክል ነው። እኛንም እንድንሰደድ ያደረገ እግዚአብሔር ለራሱ ዓላማ ነበር። እናንተንም እዚህ እንድትቆዩ ያደረገ እግዚአብሔር ለራሱ ዓላማ ነበር። ሊቀ ሊቃውንትንና እኔን ያን ጊዜ ያገናኘ እግዚአብሔር ለራሱ ዓላማ ነበር። ሊቀ ሊቃውንት በቀደም ሲነግሩኝ ነው እንጂ ያን ጊዜ ትዝም አይለኝ። ስለዚህ እግዚአብሔር አይሳሳትም። ግሩም ስለሆነና መልካም ስላደረገልን እግዚአብሔርን አመስግነናል። እኛ ደካሞች ስለሆንና ሐሳባችንና ፈቃዳችን የራሳችን የሆነውን እንኳን ስለማናቅ የሚያስፈልገንን ደግሞ ለምነናል። አሁን እንግዲህ ለምናመሰገን በአንድ ላይ ሆነን በሰላምታ ልውውጥ እግዚአብሔርን እናመሰግናለን። እንደምን ዋላችሁ? እንደምን ከረማችሁ? እንደምን አላችሁ? ድምጻችሁ በደንብ አይሰማም። እንደምን አላችሁ? አሁን ይሰማል። አሁን አንድ ጸሐፊ ስለ ራሱ ታሪክ ሲጽፍ በዝቶበት ታሪኩ ውስብስብ ብሎበት ከየት ልጀምር አለ። እኔም እንደዛው ነኝ። አንዴ ዛሬ ስንት ዓመት ያነበብኩት በአንድ ልጠቅሰው በማልፈልገው ሰው የተጻፈ ታሪክ ነው እና ታሪኩ በጣም ምስቅልቅል ያለ ነው። ከትንሽ ጀምሮ ትልቅ ሆነ፣ እንደገና ተመልሶ ትንሽ ሆነ፣ ተመልሶ ወደ ትልቅነት ለመመለስ ታሪኩን ለሰው ሊያስተዋውቅ ፈልጎ ከየት ልጀምር አለ። እኔም እንደዛው ነው፣ ከየት እንደምጀምር አላቅም። ግን እግዚአብሔርን በማመስገን ጀምሬያለሁ። ምናልባት ወደ እግዚአብሔር ወዳዘጋጀልን ትምህርት ሁላችንም ከመሄዴ በፊት ሁለት ወይም ሶስት ነገሮች ብናገር ደስ ይለኛል። መጀመሪያ ስለ የኔታ ብናገር ደስ ይለኛል። እዚህ ያላችሁ ሰዎች ስንቶቻችሁ እንደምታውቋቸው አላቅም። የኔታ ሊቀ ሊቃውንትን መንክር የኔታ ሊቀ ሊቃውንት መንክር መኮንንን ስንቶቻችሁ እንደምታውቁ አላቅም። በዚህ ሀገር ከተለየው 27 ዓመቴ ነው። የዛሬ 28 ዓመት እዚች አዳራሽ በዚህ ወር ነው።